ጌታችን መድኃኒታችን ኢየሱስ ክርስቶስ 40 መዓልት 40 ሌሊት ከጸለየበት ቦታና እንደዚሁም Mount Temptation ከዛ ከተፈተነበት ቅዱስ ስፍራ እየወጣን ነን። የተወደዳችሁ የእግዚአብሔር ቤተሰቦች፣ በማቴዎስ ወንጌል ምዕራፍ 4 ከቁጥር 1 እስከ 11 እንደዚሁም ደግሞ በማርቆስ ወንጌል ምዕራፍ 1 ላይ ተጽፎ እንደምናገኘው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ተራራ 40 መዓልት 40 ሌሊት ጾሟል። ከቆመ ሳይቀመጥ፣ ከዘረጋ ሳያጥፍ፣ እንቅልፍ በዓይኖቹ ሽልብ ሳይል፣ እንደዚሁም እረፍት አንድ ደቂቃ እንኳን ሳያርፍ በጾም 40 መዓልት 40 ሌሊት ጾሟል። 40 መዓልት 40 ሌሊት ከጾመ በኋላ ሁላችንም እንደምናውቀው ፈታኙ ቀረበ ይላል። ያው በሶስት አርእስተ ኃጣውእ ፈተነው፣ በስስት፣ በትዕቢት፣ በፍቅረ ነዋይ ፈተነው። ጌታችን ኢየሱስ ክርስቶስ እነዚህን ሶስቱን ፈተናዎች ድል አደረገ። ሰይጣን ራሱ ተፈተነ። ሰይጣን ራሱ ድል ሆነ። እንግዲህ በዚህ ተራራ 40 መዓልት 40 ሌሊት የጾመው እስራኤል 40 ዘመን ተፈትነው ስለወደቁ እና 40 ዘመን ተፈትነው የወደቁ እስራኤል ለማንሳት፣ የመጀመሪያው 40 ቀን መጾም አቅቶት በ39ኛው ቀን ወድቆ ነበር አዳም። እሱንም ለማዳን ነውና ስለኛ ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ መከራ የተቀበለበት፣ የጾመበት፣ የጸለየበት ተራራ ይህ ነው። የፈተና ተራራ ይባላል። እንግዲህ ብዙ ተራራዎች አሉ። ይህ የፈተና ተራራ ነው። ከፈተና ተራራ ወደ ትምህርት ተራራ፣ ከትምህርት ተራራ ወደ ምስጢር ተራራ፣ ከምስጢር ተራራ ደግሞ ወደ ሞትና የመከራ የሕማም ተራራ ቀራንዮ ይሄዳል ማለት ነው። ለዛሬ የነበረን መረጃ ይህንን ይመስላል። አሁን ገዳመ ቆሮንቶስ ወጥተን ገዳመ ቆሮንቶስን ወይም Mount Temptation ን ጎብኝተንና ተሳልመን እየተመለስን ነው የምንገኘው። ቅድስት ሀገር ኢየሩሳሌምን እግዚአብሔር ይባርክልን፣ እግዚአብሔር ይጠብቅልን። እንግዲህ ሁላችሁንም በያላችሁበት እግዚአብሔር ከፈተና ይጠብቃችሁ። ሰይጣን እንግዲህ ይፈትናል። የሚፈትነን በምንፈልገው ነገር ነው፣ በሚያስፈልገን አይደለም። ስለዚህ የምንፈልገውን ልንገመግመው ይገባል። የሚያስፈልገንን እንጂ በምንፈልገው ላይ መሰማራት የለብንም። እግዚአብሔር በዚህ ተራራ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰይጣን ድል እንዳደረገው እኛም ደግሞ ድል እናደርገዋለን፣ በእርሱ አምነን እሱን ተስፋ አድርገን ማለት ነው። ይቆየን የእግዚአብሔር ቤተሰቦች። እኔ ቅድስት ሀገር ኢየሩሳሌምን በመሳለሜ በማየቴ ጌታችን ኢየሱስ ክርስቶስ የተወለደባትን ቤተልሔምን እንደዚሁም መከራ የተቀበለበትን እነዚህን ሁሉ በማየቴ የተነሳበትን፣ እናታችን ቅድስት ድንግል ማርያም የተገነዘችበትን፣ ደግሞም ተቀብራ የተነሳችበትን ደብረ ጽዮንን ጌቴሴማኒን በማየታችን ያው ደስ ብሎናል። ደስ ይበላችሁ ነው የምንለው እኛ። እንግዲህ የእኛ ደስታ ወደ እናንተ እንዲጋባ እየመጣችሁ ይህንን ቅዱስ ስፍራ፣ ይችን ቅድስት ሀገር መጎብኘት ትችላላችሁ።